እጅግ አድርጌ አመሰግናለሁ። እንኳን በሰላም መጣችሁ። በእንዲህ ሁኔታ በመሰብሰባችን በጣም አዝናለሁ። የተላለፈው ውሳኔ ትናንት ቤተክርስቲያን ሲያገለግሉ የነበሩ አባቶች ናቸው። አስደንጋጭም አሳፋሪም ግራ የሚያጋባ ፈተና ነው የመጣብን። አፍጦ አግጦ የመጣብን ፈተና ነው። እኔ ከሁለቱ ወንድሞቼ፣ ሁለቱ ሊቃነ ጳጳሳት በአንድ ቀን ነው የተወለድነው። የቆብ ልደታችን አንድ ቀን ነው። 1997 ወርኃ ነሐሴ 22 ነው የተወለድነው። ከብፁዕ ቅዱስ አቡነ ጳውሎስ ነው ጥሪ ተደርጎልን ወደዚህ ትልቅ አገልግሎት የመጣ። ስለዚህ በጣም ሀዘኑ በጣም ለእኔ ከባድ ነው። ነገር ግን በቤተ ክርስቲያን ጉዳይ ከኔ ይልቅ አይደል የሚለው ቃሉ፣ አባት እናቱን፣ እህት ወንድሙ፣ ሴት ልጁ ወንድ ልጁን የሚወድ ሊያገለግለኝ አይችልም፣ አይገባውም ይላል ማቴዎስ 10 ላይ ለሐዋርያቱ በሰጠው የስራ መመሪያ ሲሰጣቸው ጌታ መጨረሻ ላይ ይሄን ነው መደምደሚያው ያስቀመጠው። ማቴዎስ 10 ወደ 38 40 አካባቢ። ስለዚህ መደምደሚያው ምንድን ነው? ብዙ ነገር ካላቸው በኋላ ኮረጆ፣ ሁለት ቀሚስ አትያዙ፣ ጫማ አትያዙ፣ ነገር ግን ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌል መንግስቱን ስበኩ፣ የሚሰጣችሁን ብሉ፣ ጠጡ ብሎ ካለ ከደመደመ በኋላ የሚደርስባቸው መከራ ፈተና መጨረሻ ላይ ግን ያላቸው ከኔ ይልቅ አለ ሴት ልጁ ወንድ ልጁን አባቱን እናቱን የሚወድ ለእኔ ሊሆን አይችልም፣ ሊያገለግለኝ አይችልም ያለው ወርቃማ ቃሉን ስለምናስታውስ እጅ ላይ ምንድን ነው የሚባለው ካንሰር ካቆሰለው ምንም ማድረግ ስለማይቻል ቆርጦ መጣል እንደሆነ ይታወቃል። አካል ስለሆነ አሁንም ከአካላችን አንዱ አካል ቆርጠን እንደጣል ነው የማስበው። ቤተ ክርስቲያናችን ከእናንተ ሊቃውንት ናችሁ፣ ተርጉማችሁ የምታስተምሩ ናችሁ። ብዙ ፈተና ብዙ መከራ ደርሶባታል። ከውስጥም ተፈትናለች፣ በውጭም ባሉት መናፍቃን፣ ከውስጥ ሳይቀሩ መናፍቃን ቢጽ ሐሳውያን፣ በጌታ እግር ስር ይሁዳ፣ በሐዋርያት ዘመን ደግሞ ቢጽ ሐሳውያን፣ በሊቃውንቱ ደግሞ መናፍቃኑ እየተነሱ ጳጳሳት በጣም ምሁራን የተባሉቱ ተፈትነዋል። ያንን ፈተና በማውገዝ አሳልፈዋል። አዲስ አይደለም። ሁላችንም አዲስ እንደ አዲስ ሆነን በሁሉም እኔ በአጽንኦት የማሳስባችሁ አንረበሽ። አይምሯችንን ሰብሰብ እናድርግ፣ ሀሳባችንን ሰብስብ፣ አካባቢያችንን እንቃኝ። በጣም ጥንቃቄ ይፈልጋል። ወቅቱ በጣም ከባድ ዘመን ነው። ታውቃላችሁ፣ ቅድም አንድ ሊቅ ሀሳብ ሰጪ ገልጸውታል። ቤተክርስቲያኒቱ ያለችበት ፈተና ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን በውስጥም በውጭም እንደ ብራና ተወጥራ በአራቱም አቅጣጫ ከባድ ፈተና ውስጥ ነው ያለችው። ያንን ፈተና ሳታልፍ ነው አንደኛ የሀገር ሰላም አለ። የሀገር ሰላም አልተረጋጋም። ከበሽታውም ከህመሙ ያገገምነው በቀደም ቅርብ ጊዜ ነው። በሌላ በኩል የኢኮኖሚ ችግር አለ። የሰላም እጦት በአራቱ አቅጣጫ ሰው እየሞተ ነው። ይሄ ሁሉ እያለ ቤተክርስቲያኒቱ የሰሜኑንም ታውቃላችሁ፣ ሰሜን ክፍል ላይ ቤተ ክህነት አቋቁመናል ተብሎም ከዚህ በፊት የተባለው እናውቃለን። እንዲያውም እኛ የፈራነው ሰሜኑ አካባቢ ያሉቱ ከደረሰባቸው መከራ ፈተና እዚህ ከባድ ውሳኔ ውስጥ ይገባሉ ብለን ፈርተን ነበር። እግዚአብሔር እነሱን ጠብቆ እነሱም መነሻውም ለኢትዮጵያም ለፖለቲካውም ለመንፈሳዊ አገልግሎቱም ለሃይማኖቱም እነሱ ናቸው። ያ ሰሜን ስለሆነ ታሪካዊ አመጣጡን ሳያበላሹ እንደጠበቁ ችግራቸውን ችግር አድርገው ችለው በእንዲህ ሁኔታ እንዳማረባቸው ክብራቸውን ጠብቀው በሰላም ቤተክርስቲያኒቱን ልዕልናዋን ጠብቆ ሲቆዩ መሀል አገር እኛው እዚሁ እየበሉ እየጠጡ ምንም ሳያጡ ቤተክርስቲያኒቱ ሁሉ ነገር ሰጥታቻቸው፣ ሁሉን ነገር ሳታሳጣቸው ብእሴ ሰላሜ ዘኪያሁ ተአመን ዘይሴሴ እክለ አንሣ ሰኮናሁ ላዕሌየ የተባለ በሱ የምታመንበት የሰላሜ ሰው እሱ ከሱ መታመንን አጣው። እንጀራዬን የበላ ተረከዜን ተረከዙን አነሳብኝ የተባለው ለይሁዳ የተነገረው ዛሬ ተፈጸመ። ቤተ ክርስቲያን አክብራ ከትቢያ አንስታ አንቱ ብላ፣ እውነት ለመናገር አንቱ ብላ በክብር ላይ ክብር፣ በጸጋ ላይ ጸጋ፣ በኢኮኖሚ ቢባል ምንም ሊቀ ጳጳስ ያጣ ነገር አለም ታውቃላችሁ። በጸጋውም ቢባል በጸጋ ላይ ጸጋ ነው። ይሄን ሁሉ ክብር ቤተ ክርስቲያን ሰጥታ ቤተ ክርስቲያንን አሳልፎ ለሶስተኛ ወገን መስጠት ማለት ምንድን ነው? ትንሽ ጭላንጭል ጭላንጭል ጥቂት ክርስትና እንዴት ሰው ያጣ? አሁን እኮ ጥቂት ነገር አጣ። ትንሽ የተሟጠጠ ክርስትና እንዴት ከሰው ውስጥ ሙልጭ ብሎ ይጠፋል? ጠፋ እኮ በቃ ምንም የለም፣ ባዶ መሆን። እንዴት ውለታው ይረሳል? እቺ ቤተ ክርስቲያን በእውነት ቅዱሳኑ እንዴት እንዳቆዩት፣ ምን ዋጋ ከፍለው እዚህ እንዳደረሱ፣ በተለይ በግብፅ ከኮፕቲክ ለ1600 ዓመት 1616 አካባቢ ደጅ ጠና። ክህነቱ የሐዋርያት መንበር፣ የሐዋርያት ክህነት በቅብብሎሽ ይምጣ ይሰጠን፣ አንብሮተ እዱ በፍቃድ ይሰጠን ብለን 1616 ዓመት አካባቢ ደጅ ጠና። ወደ 111 ጳጳሳት ቋንቋቸውን የማናቅ ግብፃውያን አረብኛ እያወሩ መሩ። የኢትዮጵያ ሊቃውንት ከጫፍ እስከ ጫፍ አውሬ በአውሬ የተበሉ አሉ ክህነት ለመቀበል። ያው ሳምንት 2 ሳምንት ተጉዘው ከጫፍ መጥተው ክህነት ይቀበሉ ነበር ከግብፃውያን ጳጳሳት። ይሄን ያህል የታገሱ። ዛሬ የኢትዮጵያ ቤተ ክርስቲያን ብሔር ብሔረሰብ ብላ፣ በተለይ እኔ በ official በ1997 አራት ሊቃነ ጳጳሳት ኦሮምኛ ቋንቋ ተናጋሪ ባህሉን የሚያውቁ ተብሎ ተጠርተን ነው የተሾምነው። ለዚህ እኔ መስካሪ። ይሄ ጥንስሱ ቆይቷል። 3 ዓመት ሙሉ ታግያለሁ። እውነት ለመናገር ሲኖዶሱ የሶስት የሁለት ጳጳሳት ትግል እያደረገ ዝም ብሎ ያይን ነበር። እያደገ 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 እንቁላል ስሰርቅ በቀጣሽኝ አይነት በዛ ሰዓት መጨረሻ እልባት ቢሰጥ ኖሮ ዛሬ አድጎ እዚህ ደረጃ ላይ አይደርስም ነበረ። ንቀት እየናቀ፣ ሲኖዶሱ እየናቀ ዛሬ አድጎ እዚህ ደረጃ ላይ ደረሰ። አፍጦ መጣ።
የኢትዮጵያን ቤተክርስቲያን እንደ ፕሮቴስታንት 100 ቦታ 1000 ቦታ ለመከፋፈል የመጣ ፈተና ነው። አንድነቷ ጠፍቶ 1000 ቦታ እንድትከፋፈል የመጣ ፈተና ነው። ቀላል አይምሰላችሁ። ሲኖዶሱ ወዶ አይደለም። አባቶች ስንጨነቅ ነበር። ያላለቀሰ አባት የለም። በቤቱ ተንበርክኮ ያላለቀሰ አባት የለም። ግን ከአቅም በላይ ሆነ። በስተጀርባ ብዙ ነገር ጥንስሶች አሉ። ጌታውን የተማመነች አይነት ነው። አሉችን ቤተፋት 24 ሰዓት የሚሰሩ ስልጣንን ተገን አድርገው ያ ነው እና ብዙ መናገር አልፈልግም። እጅግ ልባችን ተሰብረዋል። ህዝቡ ተጨንቀዋል። ታሪካዊ ስህተት ነው የተሰራው ስህተት ቀላል አይደለም። ስለዚህ የየአድባራቱ ገዳማቱ ባለ ኃላፊዎች ኃጢአቱም ጽድቁም መንደርደሪያው መነሻው አዲስ አበባ ነው። መንደርደሪያው አዲስ አበባ ነው። አሁን አዲስ አበባ ላይ ነው ያሉት። ጽድቁም ኩነኔውም አዲስ አበባ ስለሆነ በጣም ጥንቃቄ ይፈልጋል። ስለዚህ ህዝቡን ጠብቁ፣ ምዕመናንን አንቁ፣ የሲኖዶስ ውሳኔን ተናገሩ፣ አስተላልፉ፣ አስተምሩ፣ ቅስቀሳ ይደረግ። ቤተ ክርስቲያን አሐቲ ናት። ተከፍላም አታውቅም፣ ልትከፈልም አትችልም። አንድ ሲኖዶስ፣ አንድ ፓትርያርክ፣ አንዲት ቤተ ክርስቲያን ነው የምናውቀው። ደስ የሚለው Oriental ጋር ሄደዋል። Oriental Coptic Church ጋር ሄደዋል። የሰጡትን መልስ ሰምታችኋል። ከቤተ ክርስቲያኒቱ ጎን ነው፣ አንድነቷን ነው የምንፈልገው። በብፁዕ ቅዱስ አቡነ ማትያስ የሚመራው ይቀጥል ብለው መልእክት አስተላልፈዋል። የማላንካራ Oriental Church ወይም የህንዱ ቤተክርስቲያንም መልእክት አስተላልፋለች። የኤርትራም አስተላልፏል። ስለዚህ ይሄን ያህል ከኛ ጎን ከቤተክርስቲያኒቱ ጎን ስለተሰለፉ እሱ ብቻ አይደለም፣ የእኛን ድርሻ እንወጣ፣ ኃላፊነታችሁን ተወጡ፣ ቤተክርስቲያናችሁን ጠብቁ። ህዝባችን ግንዛቤ ያግኝ፣ ህዝብ እንዳይደናገር በመጀመሪያ ተረጋጉ። ምንም አዲስ ነገር አይደለም፣ ፈተናው ያለ ነው። እኛ እንበርታ፣ ጠንካራ እንሆን። ለምን ፈተናውንም ይቀጥላል፣ የሚቆም አይደለም። ባለስልጣናቱ ይቁም የሚል መመሪያ እስካልሰጡ ድረስ ቤተክርስቲያኒቱ ውሳኔን ያስተላልፋለች። በዚህ ውሳኔ ላይ ግን የሚመለከተው አካል ባለድርሻ አካላት የእነሱ ኃላፊነት። ስለዚህ እኛ እገሌ ወገሌ አንልም፣ ቤተክርስቲያናችንን እንጠብቅ። በሌላ በኩል በሁለት ማሊያ የሚጫወቱ አሉ። እዛም እዚህም መስለው እኔ በእውነት ምን አሳጣን ነው ቤተክርስቲያኒቱ ልዕልናዋ ክብሯ ከሚያዋርዱ ጎን የሚሰለፈው ምን አይነት አይምሮ ነው? ስለዚህ በሁለት ሀሳብ የምታነክሱ ሰዎች ወደ ቀልባችሁ ተመለሱ፣ ወደ ልባችሁ ተመለሱ። በጭራሽ አልታገስም። እንደ አዲስ አበባ አዎ፣ ሲኖዶሱ የወሰነው ውሳኔ ተግባራዊ መደረግ አለበት። ምናልባት ከተቀመጡት ከ12ቱ ነጥቦች አንዱ በሁለት ማሊያ የሚጫወቱት ላይ ጥናት አድርጎ ሲኖዶሱ ጠቅላይ ቤተ ክህነቱ አስፈላጊ የሆነ እርምት እንዲሰጥ ብሎ ወስኗል። ያ ተግባራዊ ይሆናል። ነገሩ ሳይመሽባችሁ በእንዲህ አይነት ህይወት ያላችሁ ወንድሞች ካላችሁ፣ ካህናት ካላችሁ ወደ ቀልባችሁ ተመለሱ። ምንም አያዋጣም።
በነፍስም በሰውም በእግዚአብሔርም ክብርን የሚሰጥ ሳይሆን ውርደትን የሚያከናንብ ነው። ከዚህ የበለጠ ምን አለ? አቶ ተብሎ ከትልቁ ከትልቁ ጸጋ ወደ ታች መውረድ አስደንጋጭ ነው በጣም። ይሄን አይቶ እንኳን የማይማር ሰው ምን አይነት ተፈጥሮ እንደሆነ አይገባኝ። ስለዚህ አደራ የምለው በእንዲህ ሁኔታ ሕይወት ያላችሁ ወደ ቀልባችሁ እንድትመለሱ ለማሳሰብ አጽንኦት ለማሳሰብ ፈልጋለሁ። ግን ጥናቱ ይሄን ያደረጉት ሰዎች አብሮ የተሳተፉ ያ ሲመቱ ያ ህገወጥ በጨለማ የተደረገው የቀደም ጠቅሰውታል። መቼም ስለ አንቀጸ አባግ ወይም ደግሞ በማቴዎስ ዮሐንስ 10 ላይ የተነገረው በበሩ ያልገባ በሌላ የሚወጣ የተባለ መጨረሻውን አልናገርም፣ ታውቁታላችሁ። በእንዲህ ህይወት የሚሳተፍ የሚተባበር ሰው ከወዲሁ ንስሐ ራሳችሁን ለንስሐ አዘጋጁ። በአጠቃላይ ቅድስት ቤተ ክርስቲያንን በመጠበቅ የሁላችንም ድርሻ ነው። ኃላፊነታችን እንወጣ። ሀገረ ስብከቱ በየአቅጣጫው ቅስቀሳን፣ ትምህርትን፣ ትምህርተ ወንጌሉ እንዲስፋፋ የማድረግ ስራን ከዚህ በኋላ ይቀጥላል። እናንተም የሲኖዶሱን ውሳኔና መግለጫ ባለን ልጅነት ተግባራዊ እንድናደርግ በሀገረ ስብከት ስም በአጽንኦት ለማሳሰብ ፈልጋለሁ። አመሰግናለሁ።